የነጻ ማህበራት አደረጃጀቶችን በማስፋት የአማራን ሕዝብ ህልውና ማስጠበቅ እንደሚገባ ተመላከተ። የአማራ ወጣቶች ማህበር በክልሉ ከተለያዩ ከተሞች ከተወጣጡ አባሎችና ጥሪ ከተደረገላቸው እንግዶች ጋርም በባህር ዳር ከተማ መክረዋል። ተጨማሪ ዘገባውን ከአሻግሪ መንገሻ።
የአማራ ወጣቶች ማህበር በአማራነት በመደራጀት ለአማራ ሕዝብ ጥቅምና ህልውና ብሎም ለሀገር አንድነት የበኩሉ ሚና ለመጫወት የተለያዩ ተግባራትን እያከናወነ ይገኛል። ማህበሩ በባህር ዳር ከተማ በክልሉ ምክር ቤት አዳራሽ ከተለያዩ የአማራ ክልል ከተሞች ከተውጣጡ አባላቱና ጥሪ ከተደረገላቸው እንግዶች ጋር በአማራነት መደራጀት ዙሪያም መክሯል። የማህበሩ ምክትል ሰብሳቢ ወጣት ትህትና በላይ ማህበሩ የአማራ ብሔርተኝነትና አንድነትን ለማጠናከር ዓላማ አድርጎ እየተንቀሳቀሰ መሆኑን ነው ያስረዳችው።
አማራ በአንድ ላይ መሰባሰብ አለበት፣ መምከር አለበት፣ መወያየት አለበት፣ በአንድ እስትንፋስ ለመተንፈስ ማለት ነው። ስለዚህ ዋናው ዓላማው በአንድነት በአንድ እስትንፋስ ለመተንፈስ ነው። ከመላው አማራ በየከተማው ወጣት ማህበር ከተመሰረተበት ከተማ ሁሉም ወጣት መጥቷል። ስራ አስፈጻሚ ማለት ነው። አማራ ብዙ ተገፍተናል፣ ተጨቁነናል፣ ተሰቃይተናል፣ ብዙ እንግልት ደርሶብናል። በመሆኑም አማራ ነጻ ማውጣት እንፈልጋለን፣ በተለያየ መልኩ ማለት ነው። ወጣቶችን ማዳን እንፈልጋለን።
በውይይቱ ከተጋበዙት እንግዶች መካከል ኢንጂነር ይልቃል ጌትነት አንዱ ናቸው። ነፃ ማህበራት የነቃና ወደ ተግባር የሚገባ ማህበረሰብ በመፍጠር ረገድ ትልቁን ሚና ይጫወታሉ ብለዋል።
ኢትዮጵያ ከምትገኝበት ከአገዛዝ ወደ ዲሞክራሲ ሽግግር ውስጥ እንደነዚህ አይነት ነፃ ማህበራት ያላቸው አስተዋጽኦ በጣም ከፍተኛ ነውና ይሄንን መዋቅራችሁን ታች ድረስ ዘርግታችሁ የነቃና ተግባር ተኮር ማህበረሰብ ለመፍጠር የሲቪክ ማህበራት ሚና እጅግ በጣም ከፍተኛ ነውና የአማራ ወጣቶች ታች ድረስ ወርዶ አደራጅቶ የአማራ ጥያቄዎች መሰረታዊ የሆኑትን ነገሮች ፓርቲ ተኮር ሳይሆን በራሱ ነፃ ሆኖ ተደራጅቶ ለአማራ ሕዝብ ለሚጠቅሙ እሴቶች መቆሙ በጣም መልካም ነገርና ይህንን ጠንክራችሁ እንድትገፉበት አሳስባለሁ።
ታጋይ ዘመነ ካሴ በበኩሉ በአማራነት መደራጀት ጊዜ የማይሰጠው ጉዳይ መሆኑንም በመድረኩ አመላክቷል።
የአማራን ሕዝብ ህልውናና ጥቅም ለማስከበር አልፎም ለኢትዮጵያችን መከታ ለመሆን ለመሰባሰባችን የማንንም ቡራኬ አንጠብቅም፣ አንፈልግም። ትናንት አማራነት ላይ ሰይፍ ሲመዘዝ አንድ ነገር ተናግረው የማያውቁ ኃይሎች፣ በሰው ሰውኛ እንኳን ልባቸውን ለአንድ ሰከንድ ያላዋሱ ኃይሎች ዛሬ አማራው መሰባሰብ ሲጀምር ዘረኞች ይሉን ጀምረዋል። እኛ ዘረኞች አይደለንም። የዜግነት ፖለቲካንም እውነት እንነጋገር ከተባለ የእኛ ተፈጥሯዊ ስሪት ይቀርበዋል ከማንም በተሻለ።
የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ አቶ ተሰማ ካሳው አሁን የተጀመረውን የወጣት አደረጃጀት ማስፋትና ማስቀጠልም ይገባል ብለዋል።
የአማራ ወጣቶች ማህበር እንደተመሰረተው ሁሉ ማንኛውም የአማራ ሕዝብ ተወላጅ መሳተፍ ያለበት በሚችለው አደረጃጀት ሁሉ መሳተፍ እንዳለበት እናምናለን። የሴቶች አደረጃጀት፣ የምሁራን አደረጃጀት፣ ሌላው መቀጠል ያለበትና መስፋት መጠንከር ያለበት ግዴታም መሆኑን አበክረን እያንዳንዳችን ልናውቅ ይገባናል።
የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ዳይሬክተር አቶ መላኩ አላምረው አማራ አቃፊነቱና ኢትዮጵያዊነቱን አጠናክሮ ይቀጥላል ብለዋል።
አማራ የሚደራጀው ማንም እንዲከፋው ማንም ደስ እንዲለው አይደለም። አማራ የሚደራጀው መደራጀቱ ከመቼውም ጊዜ በላይ አሁን ትክክል ስለሆነ ብቻ ነው። ከመቼውም ጊዜ በላይ ነው። ሌሎች እርሱን እንደጠሉት ሳይጠላ፣ እርሱን እንደገፉት ሳይገፋ፣ እንዳገለሉት ሳያገል አቅፎ፣ ሌሎች አማራ ጠል ትርክትን በሀገር ዘርተው እንዳሳደዱት የበቀል እጅ ሳያነሳ በፍቅር አቅፎ እንደ አባቶቹ ኢትዮጵያን ስሎ ኢትዮጵያን አስከብሮ አማራ ተደራጅቶ ይቀጥላል።
አሁን ባለንበት ወቅትም የሚታዩ ችግሮች መፍትሄ እንዲያገኙም ሁሉም በትኩረት እንዲሰራም ጠይቀዋል።
ሀገርን መከራዋን ሊያበዙ ወደ ሌላ የችግር አዙሪት ለመውሰድ የሚንቀሳቀሱትንም መታገስ የለብንም። በትክክለኛ አቋማችን በመፍትሄ ሰሪነታችን ልንታገላቸው ወደ ትክክለኛ አቅጣጫ ልናመጣቸው ይገባል። አማራነት ሲደራጅ የሚያማቸው ካሉ አማራነት ሊያክማቸው ሊያድናቸው አቅፎ ሊያቆማቸው ነው እንጂ የሚገባ ከእነርሱም ጋር ቢሆን በተቻለ መጠን ላለመጋጨት መሞከር አለብን። ምክንያቱም እኛ የእምዬ ምኒልክ ልጆች ነን።
በመድረኩም የፖለቲካ ፓርቲ አመራሮች፣ ታጋዮች፣ የሀገር ሽማግሌዎችና እንዲሁም የከተማዋ ማህበረሰብ ተሳታፊ ሆነዋል።